በተለያዩ ሀገራት ዘንድ የባህል እሴቶችና የኪነ ጥበብ ስራዎች የሀገራትን ገጽታ በመገንባት ረገድ ትልቅ ድርሻ እንዳላቸው ይነገራል። እንደ አሜሪካ ያሉ ሀገራት የኪነ ጥበብ ዘርፋቸውን በመጠቀም ያላቸውን አቅም ለማሳየትና ገጽታቸውን በዓለም አደባባይ ላይ መገንባት የቻሉ ሀገራት ናቸው። ጃፓን፣ ደቡብ ኮሪያና ቻይናን የመሳሰሉት ሀገራት ደግሞ የጥበብ ስራዎቻቸው በሀገራቱ የባህልና የእሴት ግንባታ መሰረት ላይ የራሳቸውን አሻራ አሳርፈዋል። ይህንን መሰሉን ልምድ ወደ ኢትዮጵያ በማምጣት የኢትዮጵያን ጥበብና ባህል በመጠቀም በዓለም አቀፍ መድረኮች ገጽታን የመገንባት ስራ በሚፈለገው ሁኔታ እንዳልተሰራ የሻኩራ ፕሮዳክሽን ዋና ስራ አስፈጻሚ የሆኑት አቶ ካሙዙ ካሳ ለጣቢያችን ተናግረዋል።
ከዚህ በፊት መሰራት ነበረበት፣ of course፣ ግን እስካሁን አልተሰራም። ብዙ ለኪነ ጥበብ ትኩረት የተሰጠ አይመስለኝም። ግን እንደዚህ አይነት ነገር በጣም አስፈላጊ ነው ለሀገር፣ ለኪነ ጥበብም፣ ለሙያተኞችም። የሌላ ዓለማት ሀገራት ኢትዮጵያን በደንብ የሚያዩበት፣ ኢትዮጵያ ምንድነው፣ ምን አላት፣ ጭፈራችን ምንድነው ይመስላል የሚለው ነገር ኢትዮጵያን ጥሩ ገጽታ የሚያሳይ አቅም አለው። ያው እንግዲህ ኪነ ጥበብ ደግሞ በጣም ትልቅ አስተዋጽኦ አለው። በዚህ ጋር በተያያዥነት ባለበት ሁኔታ ውስጥ ያው በትልቁ ኢትዮጵያን ባህል ገጽታዋን ሊያሳይ የሚችል፣ ጥሩ ገጽታዋን ሊያሳይ የሚችል ነው።
የጥበብ ስራዎችን በዓለም መድረክ ማስተዋወቅ በሀገር ገጽታ ግንባታ ስራ ላይ ከፍተኛ ጥቅም ያለው መሆኑን የተናገሩት ዋና ስራ አስፈጻሚው ለዚህም መሰራት እንዳለበት ገልጸዋል። በኢትዮጵያ ከ39 ዓመታት በፊት የህዝብ ለህዝብ የኪነት ቡድን ወደ ተለያዩ ዓለም ሀገራት በመሄድ በወቅቱ ሀገሪቱ ያጋጠማትን ድርቅ በተመለከተ የገጽታ ግንባታ ስራ መከናወኑን የባህልና ስፖርት ሚኒስትር ደኤታ የሆኑት አቶ ነብዩ ባያ ያነሳሉ።
ከ39 ዓመት በፊት ህዝብ ለህዝብ የሚባለው የጥበብና የባህል ጉዞ በዓለም ዙሪያ የኢትዮጵያን ሀብት፣ የጥበብ ሀብት፣ የባህል ሀብት ለመላው ዓለም አስተዋውቆ በመላው ዓለም ህዝቦች ዘንድ እቺ ኢትዮጵያ የምትባለዋ ሀገር በጊዜው ታውቃበት ከነበረው መጥፎ ስዕል ለማውጣት የተሳካ የነበረ ጉዞ ስለነበረ ነው።
ከህዝብ ለህዝብ ንቅናቄ በኋላ የተለያዩ የባህል ቡድኖች ወደ ውጭ ሀገራት በመሄድ ስራዎቻቸውን ያቀረቡ መሆኑን የተናገሩት አቶ ነብዩ፣ ይሁን እንጂ ይህ ስራ በወጥነትና ተቋማዊ ቅርጽ ይዞ በቀጣይነት የተሰራበት እንዳልሆነ ጠቁመዋል። መንግስት ሀገራችን ኢትዮጵያ ያላትን የባህልና የኪነ ጥበብ ሀብት በዲፕሎማሲ መስክ ላይ ለመጠቀም እየሰራ እንደሆነ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ደኤታ የሆኑት አቶ ተስፋሁን ጎበዛይ ገልጸዋል።
ኪነ ጥበብ በአንድ ሀገር ራስን ከማስተዋወቅም ባሻገር የባህል ዲፕሎማሲ ወይም cultural diplomacy የሚባለውን እሴት መገንቢያ ነው። አንድ ሀገር እንደ ኢትዮጵያ አይነት በተለይ ብዝሃነት ያላት፣ የተለየ ባህል፣ የተለየ እሴት፣ አለባበስ፣ ጭፈራ ያላቸው ሀገራት ይህንን ብዝሃነታቸውን በማሳየት ሌሎች ሀገራት ስለ ኢትዮጵያ ያላቸውን እይታ የተቃናና ትክክለኛ እንዲሆን ለማድረግ ትልቅ ሚና ይወጣል። ይህንን በሚመለከት መንግስት ከፍተኛ ትኩረት ሰጥቶት የኪነ ጥበብ ዘርፉን ለማሳተፍ በሀገር ግንባታና በሀገር ገጽታ ግንባታ ላይ የራሱን ድርሻ እንዲወጣ ለማድረግ ሰፋፊ ስራዎችን እየሰራ ነው የሚገኘው።
ባለፈው ሳምንት ከ39 ዓመታት በኋላ የሀገራትን የሁለትዮሽ ግንኙነት ታሳቢ ባደረገ መልኩ የኢትዮጵያን ገጽታ ይገነባል የተባለ ኪን ኢትዮጵያ የተሰኘ የባህልና የኪነ ጥበብ ቡድን ወደ ቻይና አቅንቷል። ከ70 በላይ ከያንያንን ያሳተፈው ኪን ኢትዮጵያ የኢትዮጵያን ጥንታዊነት፣ ታሪካዊነት፣ ህብረ ብሔራዊነትን ለማስተዋወቅ ያለመ መድረክ ላይ ስራዎችን ማቅረቡ ተገልጿል። በቆይታውም ከ50 በላይ የሚሆኑ የብሔር ብሔረሰቦችን እሴትና ባህል የሚያንጸባርቁ የጥበብ ስራዎች በቻይና ሁለት ከተሞች እንደቀረቡ ተገልጿል።